የመላው ኢትዮጵያ አንድነት ድርጅት፣ የአማራ ብሔራዊ ንቅናቄ፣ የሕዝብ ተወካዮች ምክር ቤት አባላትና እናት ፓርቲ ሰሞነኛው የዜጎች እስርና አፈና በአስቸኳይ እንዲቆም የጠየቁ ፓርቲዎች ናቸው። የአብን አምስቱ የፓርላማ አባላት ድርጊቱን በሕግ ማስከበር ስም የሕዝብ ጥያቄዎችንና ጠያቂዎችን የማጥፋትና ሕዝብን አንገት የማስደፋት እንቅስቃሴ ብለውታል። በአባሎቻቸውና አመራሮቻቸው በፋኖና ሕጋዊ ባሏቸው ግን በግልጽ ባልጠቀሷቸው ታጣቂዎችና ወጣቶች፣ በጦር መኮንኖችና የጸጥታ አመራሮች ላይ እየተፈጸመ ያሉት እገታና ስወራ እንዲሁም መንግስታዊ የሽብር ተግባር ሊቆም ይገባልም ብለዋል። ይህ ካልቆመ ሀገርና ሕዝብ በጉጉት የሚጠብቁት ሀገራዊ ምክክር ከወዲሁ እንዲጨናገፍ የሚያደርግ ውጤት የሚያስከትል ነውም ብለውታል። እናት ፓርቲ በበኩሉ ከህግ ውጭ የሚካሄዱ አፈናዎች በአስቸኳይ እንዲቆሙ ጠይቋል። የታፈኑ ሰዎች ማንና በምን አግባብ እያፈኗቸው እንደሆነም ሊገለጽ ይገባል ሲሉ የፓርቲው ተቀዳሚ ምክትል ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ጠይቀዋል።
ከሰሞኑ የምንመለከታቸው ነገሮች አፈናዎች እና እገታዎች እዚህም እዛም የሚታዩ ነገሮች ነበሩ። ሰዎች በሚያዙበት ጊዜ በሀገራችን ሕግ በሚደነግገው መሰረት የፍርድ ቤት ትዕዛዝ፣ የእስር ትዕዛዝ ሊወጣ ይገባል። ወንጀላቸው ታውቆ በእንደዚህ እንደዚህ አይነት ምክንያት የእስር ትዕዛዝ ተሰጥቶ ቤተሰብ አውቆ ሰውየውም አውቆ የፍርድ ቤት ትዕዛዝ መሆኑ ታውቆ ነው ሊታሰሩ ቁጥጥር ስር ሊውሉ የሚችለው። ከዛ በኋላ የሚሄደው የህግ ስርዓት ትዕዛዝ አይዳል። ኢትዮጵያ ውስጥ የምንመለከተው እንደዚህ አይነት አካሄድ ነው። እንደዚህ አይነት አሰራር ከዚህ ቀደም የቀደሙ መንግስታትን ለውድቀት የዳረገ ነገር ነው። ኢትዮጵያ ወደዛ ውድቀት ራሷን ማንደርደር የለባትም።
ከፓርቲዎቹ ለተነሱ ጥያቄዎች ከመንግስት ምላሽ ለመጠየቅ ያደረግኩት ጥረት ለጊዜው አልተሳካም። የመንግስት ኮሙኒኬሽን አገልግሎት የዜጎችን ሰላምና ደህንነት እንዲሁም የሀገርን ቀጣይነት ለማረጋገጥ ብቸኛው መፍትሄ የህግ የበላይነትን ማስከበር ነው ሲል ትናንት ባወጣው መግለጫ ከሰሞኑ እየተወሰደ ያለው እርምጃ መንግስት በተለያዩ ክልሎች እያደረገ ያለው ህግ የማስከበር ተግባር አካል ነው ብሎታል። የመላው ኢትዮጵያ አንድነት ድርጅት ህግ በማስከበር ሰበብ ህዝብን ማሸበር በአስቸኳይ ሊቆም ይገባል ብሏል። የፓርቲው የህዝብ ግንኙነት ኃላፊ አቶ ስንታየሁ ደሳለኝ።
ዜጎች በከፍተኛ ሁኔታ በመንግስት ኃይሎች እየታፈኑ ያሉበት ሁኔታ ነው ያለው። ይሄ አፈና ደግሞ ወንጀለኛው ማን ነው፣ ንጹህስ ማን ነው የሚለውን ነገር ያለየና ሁሉንም እንዲሁ መንግስትን ይተቻል፣ መንግስትን ሊጠላ ይችላል በሚል በመንግስት እሳቤ የተባሉ ዜጎች በሙሉ በጅምላ እየታፈሱና ወደ አልታወቀ ስፍራ እየተወሰዱ ያሉበት ሁኔታ ነው ያለው። ይህ አይነት አካሄድ ህግ ማስከበር ሊባል አይችልም። ወንጀለኞችን ወይም ደግሞ ህግ ጥሰዋል የሚባሉ ሰዎችን መጠየቅ ይቻላል። ከዛ ውጭ የሆነ ነገር ግን በሙሉ ህገወጦችን ህግ እናስይዛለን ወይም ደግሞ ስርዓት እናስይዛለን በሚል ህግ እየተጣሰ እንደሆነ
ያነጋገርናቸው የእናት ፓርቲና የመኢአድ የስራ ኃላፊዎች መንግስት ከዚህ ተግባሩ ካልታቀበ አዝማሚያው የከፋ ውጤት ያስከትላል ሲሉ በየፊናቸው ተናግረዋል።
ዜጎች insecurity እንዲሰማቸው፣ ያ insecurity ደግሞ መሰማት ደግሞ በማህበረሰብ መካከል አለመረጋጋትን የሚፈጥር ነገር እዛ ጋር ያስከትላል እና ሀገርን ወደ በለጠ አለመረጋጋት እና ወደ ጥፋት ሊያመራ የሚችልበት አይነት ነገር አለ። ኢትዮጵያ ደግሞ አሁን ባለችበት ሁኔታ ይህንን አለመረጋጋት ልትሸከም የምትችልበት ነገር ላይ አይደለም ያለችው።
ህዝብን በዚህ ልክ በጅምላ ማፈን መጨረሻ ላይ ወደ ሌላ ብጥብጥ፣ ወደ ሌላ ችግር ውስጥ እንደሚከት ይሄ ለማንም እየተሰወረ ነገር አይደለም። ስለዚህ በአስቸኳይ መቆም አለበት የሚል እሳቤ ነው ያለን።
የመንግስት ኮሙኒኬሽን አገልግሎት መንግስት በህገ ወጥ ተግባር ላይ በሚሳተፉ ሁከትና ብጥብጥ እንዲፈጠር በሚንቀሳቀሱ አካላት ላይ የሚወስደውን የማያዳግም ያለውን እርምጃ አጠናክሮ ይቀጥላል ብሏል። ትናንት ባወጣው መግለጫ። ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
የ DW ዜና።
ለኛ አድማጮች፣ በቅድሚያም አርዕስተ ዜናው እነሆ። ከህግ ውጪ የሚደረጉ እስራትና አፈናዎች ይቁሙ ሲሉ ሶስት የኢትዮጵያ የፖለቲካ ፓርቲዎች በተናጠል ጠየቁ። ለኔትወርክ ጥገና ስራ በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ተሰማርተው የነበሩ ሶስት የኢትዮ ቴሌኮም ሰራተኞች መገደላቸውን የመስሪያ ቤቱ ምንጮች ለዶይቼ ቬለ አረጋገጡ። በሚቀጥሉት 3 ወራት ውስጥ 18 ሚሊዮን የሳህል ክልል ህዝብ በረሃብ ሊጠቃ እንደሚችል የተባበሩት መንግስታት ድርጅት አስታወቀ። የጀርመን መራሄ መንግስት ኦላፍ ሾልስ ስልጣኑን ከያዙ ለመጀመሪያ ጊዜ ነገ ወደ አፍሪቃ ይጓዛሉ። ፕሬዚዳንት ጆ ባይደንን ጨምሮ 963 የዩናይትድ ስቴትስ ዜጎች ሩሲያ ወደ ሀገሯ እንዳይገቡ አገደች። ከዚህም ሌላ ለፊንላንድ ጋዝ ማቅረቧን አቁማለች። ዜናው በዝርዝር። ከህግ ውጪ የሚደረጉ እስራትና አፈናዎች ይቁሙ ሲሉ ሶስት የኢትዮጵያ የፖለቲካ ፓርቲዎች በተናጠል ጠየቁ። እነሱም እናት ፓርቲ፣ የአማራ ብሔራዊ ንቅናቄ፣ የህዝብ ተወካዮች ምክር ቤት አባላትና የመላው ኢትዮጵያ አንድነት ድርጅት ናቸው።
የታፈኑ ሰዎች ማንነትና በማን እየተፈጸመ እንደሆነ ሊገለጽ ይገባል ያሉት የእናት ፓርቲ ተቀዳሚ ምክትል ፕሬዚዳንት ዶክተር ሰይፈ ስላሴ ሰዎች በሚያዙበት ጊዜ የሀገሪቱ ሕግ በሚደነግገው መሰረት በፍርድ ቤት ትዕዛዝ መሆን አለበት ሲሉ ለዶይቼ ቬለ DW ተናግረዋል። የአማራ ብሔራዊ ንቅናቄ የሕዝብ ተወካዮች ምክር ቤት አባላት በሕግ ማስከበር ስም ሕዝብን አንገት የማስደፋትና መንግስታዊ የሽብር ድርጊት ያሉት ተግባር ሊቀር ይገባል ሲሉ ጠይቀዋል። የመላው ኢትዮጵያ አንድነት ድርጅት በበኩሉ በሕግ ማስከበር ሰበብ ሕዝብን ማሰር በአስቸኳይ ሊቆም ይገባል ሲል ዛሬ ባወጣው መግለጫ ጠይቋል። የፓርቲው የሕዝብ ግንኙነት ኃላፊ አቶ ስንታየው ደሳለኝ መንግስትን ይተቻል ወይም ይጠላል በሚል እሳቤ ዜጎች በጅምላ እየታፈሱና ወዳልታወቀ ስፍራ እየተወሰዱ ያለበት ሁኔታ ነው ያለው ማለታቸውን የአዲስ አበባው ዘጋቢ ሰለሞን ሙጬ የላከልን ዘገባ ይጠቁማል። በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ለኔትወርክ ጥገና ስራ በአካባቢው ተሰማርተው የነበሩ ሶስት የኢትዮ ቴሌኮም ሰራተኞች መገደላቸውን ምንጮች ለዶይቼ ቬለ ገለጹ። የኢትዮ ቴሌኮም የሕዝብ ግንኙነት ኃላፊ የድርጅቱ ሰራተኞች መገደላቸውን ለዶይቼ ቬለ አረጋግጠዋል። ስማቸው እንዳይገለጽ የጠየቁ አንድ በኢትዮ ቴሌኮም ሆለታ ዲስትሪክት የሚያገለግሉ ባለሙያ እንደገለጹት ከሆነ ሶስቱ የኢትዮ ቴሌኮም ሰራተኞች ላይ ግድያ የተፈጸመው ሐሙስ ግንቦት 11 ቀን 2014 ዓ.ም ነው። ሁለት የቴክኒክ ሰራተኞችና አሽከርካሪያቸው ላይ ግድያው የተፈጸመው ከሆለታ ከተማ 76 ኪሎ ሜትር ገደማ ርቀት ላይ እንደምትገኝ በተገለጸው ሜታ ወልቂጤ ወረዳ እኩለ ቀን አካባቢ መሆኑን የተቋሙ ባልደረባ አረጋግጠዋል።
ሰራተኞቹ ለስራ ወጥተው ሜታ ወልቂጤ የሚባል ወረዳ ከሜታ ወልቂጤ ከተማ ወጣ ብሎ ወደ ሚናሬ መንገድ ላይ ማለት ነው። ሰራተኞቹ ግድያ ተፈጽሞባቸዋል። በጥይት ተመትተው ነው የተገደሉት። ያው መደበኛ ስራቸው አለ። ጥገና ሰራተኞች ናቸው፣ ቴክኒሻኖች ናቸው። በእርግጥ አንዱ ሾፌር ነው። አስከሬናቸውን ተቀብለናቸው የመጣ ነው እዛ ሜታ ወልቂጤ ወረዳ።
ስማቸው እንዳይገለጽ የፈለጉት መረጃ ሰጪ አክለውም የሟቾች ቀብር ትናንትናና ዛሬ በሆለታ ከተማና በነቀምት ከተማ መፈጸሙን ተናግረዋል። ግድያው በተፈጸመበት አካባቢ መንግስትን የሚፋለሙ ታጣቂዎች እንደሚንቀሳቀሱ አስቀድሞ ቢታወቅም ሰራተኞቹ ለአስቸኳይ የጥገና ስራ ወደ ስፍራው ተልከው እንደነበርም ተገልጿል። የአዲስ አበባ ዘጋቢያችን ስዩም ጌቱ ከምዕራብ ሸዋ ጸጥታ ኃላፊዎች ተጨማሪ ማብራሪያ ለማግኘት ያደረገው ጥረት ለዛሬ አልተሳካም። የኢትዮ ቴሌኮም ኩባንያ የሕዝብ ግንኙነት ኃላፊ አቶ መሳይ ውብሸት ግን የግድያውን መፈጸም አረጋግጠው ለዝርዝሩ በፖሊስ ምርመራ እየተካሄደ ነው ብለዋል። በሚቀጥሉት 3 ወራት ውስጥ 18 ሚሊዮን የሳህል ክልል ሕዝብ በረሃብ ሊጠቃ እንደሚችል የተባበሩት መንግስታት ድርጅት አስታወቀ። ሁኔታው እንደ ጎርጎሮስ አቆጣጠር በ2014 ዓ.ም ከነበረው እጅጉን አስከፊ በመሆኑም ድርጅቱ ረሃብን ለመከላከል ከተያዘ የሰብአዊ እርዳታ ፈንድ 30 ሚሊዮን ዶላር ዝግጁ እንደሚያደርግ ከጄኔቫ ባወጣው መግለጫ ገልጿል። አሁኑኑ አፋጣኝ እርምጃ ካልወሰድን ሰዎች ይሞታሉ ያሉት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የአደጋ ጊዜ እርዳታ አስተባባሪ ማርቲን ግሪፊትስ በተለይም ማሊ፣ ኒጀርና ቡርኪና ፋሶ በጣም ተጎጂ የሆኑ ሀገራት እንደሆኑ ተናግረዋል። በሳህል ክልል ወደ 7.7 ሚሊዮን የሚጠጉ እድሜያቸው ከ5 ዓመት በታች የሆኑ ህጻናት በተመጣጠነ ምግብ እጥረት ውስጥ እንደሚገኙ ይገመታል። ከነዚህም ውስጥ ከአራቱ አንዱ በጣም በጠና የተራበ መሆኑ ተዘግቧል። ለረሃቡ በምክንያትነት የተገለጸው ከአየር ንብረት ለውጥ በተጨማሪ በቀጠናው ለዓመታት የዘለቀው የጸጥታ ችግር ነው። በታጣቂ ቡድኖች የሚፈጸሙ ዝርፊያዎችንና የሽብር ቡድኖችን ጥቃት ሸሽተው በርካታ ሚሊዮን ሰዎች ተሰደዋል። ገበሬዎች ዘራፊዎችን በመፍራት ማሳቸውን እንደማያርሱ ተስተውሏል። ከዚህም ባሻገር በዩክሬን ጦርነት ምክንያት የምግብና የኢነርጂ ዋጋ መጨመሩ ሁኔታውን ይባስ አሳሳቢ አድርጎታል ተብሏል። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። የጀርመን መራሄ መንግስት ኦላፍ ሾልስ ስልጣኑን ከያዙ ለመጀመሪያ ጊዜ ነገ ወደ አፍሪቃ ይጓዛሉ። ሶስት የአፍሪቃ ሀገራትን በ3 ቀናት የሚጎበኙት ሾልስ ነገ የምዕራብ አፍሪቃዊቷን ሀገር ሴኔጋልን፣ ሰኞ ዕለት ኒጀርንና ማክሰኞ ደግሞ ደቡብ አፍሪቃን እንደሚጎበኙ የፌዴራል መንግስት አስታውቋል። መራሄ መንግስቱ በይፋዊ የስራ ጉብኝታቸው በኢኮኖሚ ግንኙነት፣ የደህንነት ፖሊሲና የአየር ንብረት ጥበቃ ላይ ከሀገራቱ ጋር ይወያያሉ ተብሏል። ከዚህም በተጨማሪ የጉዟቸው ዓላማ ሩሲያ በአፍሪቃ ላይ ተጽዕኖ ለመፍጠር የምታደርገውንና መጠነ ሰፊ የተባለው ሙከራ ለመቃወም እንደሆነ ከመንግስት አካባቢዎች የተገኘ መረጃ እንደሚጠቁም አዣንስ ፍራንስ ዘግቧል። በዚህ መረጃ መሰረት ሩሲያ ራሷን የምዕራባውያን ጥቃት ሰለባ አድርጋ ለማሳየት የምትሞክርበት የሐሰት መረጃ ዘመቻ በስተደቡብ ባሉ ሀገራት እየአሰራጨች ነው ተብሏል። ስለሆነም ከአፍሪቃና እስያ ሀገራት ጋር በሚደረግ ግንኙነት ይህንን የተዛባ የተባለውን መረጃ በሀቅ በተደገፈ ማስረጃ ማቅረብ የፌዴራል መንግስቱ ዓላማ መሆኑ ተገልጿል። ሩሲያ ለፊንላንድ ጋዝ ማቅረቧን አቆመች። ጋሱም የተባለውና ንብረትነቱ የመንግስት የሆነው የፊንላንድ ኢነርጂ ኩባንያ ዛሬ እንዳስታወቀው የጋዝ አቅርቦቱ ተቋርጧል። ስለሆነም ኩባንያው ፊንላንድንና ኢስቶኒያን በሚያገናኝ የጋዝ ቧንቧ መስመር ሌሎች አማራጮችን መጠቀም መጀመሩን አክሎ ገልጿል። ሩሲያ ለኩባንያው ጋዝ ማቅረቧን ያቋረጠችው በሩሲያ ጥያቄ መሰረት ጋሱም ሂሳቡን በሩብል እንዲከፍል የቀረበለትን ጥያቄ ውድቅ በማድረጉ ነው። ሩሲያ ለፊንላንድ ጋዝ ማቅረቧን ያቋረጠችው ፊንላንድ የሰሜን አትላንቲክ ቃል ኪዳን ድርጅት በአጭሩ ኔቶ አባል ለመሆን ለድርጅቱ ማመልከቻ ካስገባች ጥቂት ቀናት በኋላ ነው። ለብዙ አስርት ዓመታት ገለልተኛ ሆና የቆየችው ፊንላንድ ኔቶን ለመቀላቀል የወሰነችው ሩሲያ በዩክሬን ላይ ወረራ ከጀመረች በኋላ ነው። በሌላ ዜና ሩሲያ 963 የዩናይትድ ስቴትስ ዜጎች ወደ ሀገሯ እንዳይገቡ አገደች። የሩሲያ ውጭ ጉዳይ ሚኒስቴር ዛሬ ይፋ ባደረገውና ሙሉ ባለው ስም ዝርዝር ውስጥ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን፣ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንና የማዕከላዊ የስለላ ድርጅት ወይም ሲአይኤ ኃላፊ ዊሊያም በርነስ ይገኙበታል። ሩሲያ በአሜሪካውያኑ ላይ ይህንን እርምጃ የወሰደችው የአሜሪካ መንግስት ባህሪውን እንዲለውጥና አዲስ የጂኦፖለቲካዊ እውነታዎችን እንዲቀበል ግፊት ለማድረግ ነው ብለዋል። ይህ በእንዲህ እንዳለ የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን ዛሬ አዲሱን የ40 ቢሊዮን ዶላር የእርዳታ ድጋፍ ለዩክሬን ፈርመዋል። የአሜሪካ ኮንግረስ እርዳታውን ካጸደቀ በኋላ የሚቀረው የፕሬዝደንቱ ፊርማ ብቻ ነበረ። ይህንንም እንደ ዋይት ሀውስ ዘገባ ባይደን በደቡብ ኮሪያ ጉብኝታቸው ወቅት ፈርመዋል። ገንዘቡ ለሚቀጥሉት 5 ወራት የዩክሬንን ወጪ ለመሸፈን ያለመ እንደሆነም ተዘግቧል። ከድጋፉ 6 ሚሊዮኑ ዶላር የሚውለው ጥይት ለማይበሳቸው ተሽከርካሪዎችና ለዩክሬን ጦር ኃይሎች የአየር መከላከያ ዘዴዎች ሲሆን 9 ቢሊዮን ዶላር ደግሞ አስቀድሞ ወደ ዩክሬን የጦር መሳሪያ ለላከው የዩናይትድ ስቴትስ ጦር ኃይል የተመደበ ነው ተብሏል። ከጦር መሳሪያ ድጋፍ ባሻገር ዩናይትድ ስቴትስ ለሰብአዊ እርዳታ የሚሆን ተጨማሪ ገንዘብ ለዩክሬን መመደቧ ተገልጿል። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። ከሕግ ውጪ የሚደረጉ እስራትና አፈናዎች ይቁሙ ሲሉ ሶስት የኢትዮጵያ የፖለቲካ ፓርቲዎች በተናጠል ጠየቁ። ለኔትወርክ ጥገና ስራ በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ተሰማርተው የነበሩ ሶስት የኢትዮ ቴሌኮም ሰራተኞች መገደላቸውን የመስሪያ ቤቱ ምንጮች ለዶይቼ ቬለ አረጋገጡ። በሚቀጥሉት 3 ወራት ውስጥ 18 ሚሊዮን የሳህል ክልል ሕዝብ በረሃብ ሊጠቃ እንደሚችል የተባበሩት መንግስታት ድርጅት አስታወቀ። የጀርመን መራሄ መንግስት ኦላፍ ሾልስ ስልጣኑን ከያዙ ለመጀመሪያ ጊዜ ነገ ወደ አፍሪቃ ይጓዛሉ። ፕሬዚዳንት ጆ ባይደንን ጨምሮ 963 የዩናይትድ ስቴትስ ዜጎች ሩሲያ ወደ ሀገሯ እንዳይገቡ አገደች። ከዚህም ሌላ ለፊንላንድ ጋዝ ማቅረቧን አቁማለች።
ሶማሊያ ባለፈው እሁድ አዲስ ፕሬዝዳንት አግኝታለች። ሚስተር ሐሳን ሼክ ማህሙድ ላለፉት 5 ዓመታት አገሪቱን የመሩትን ሚስተር ማህሙድ አብዱላሂ ፎርማጆን ተክተው ለሚቀጥሉት 4 ዓመታት የሶማሊያ ፕሬዝደንት እንዲሆኑ ተመርጠዋል። ሚስተር ሼክ ማህሙድ እንደ አውሮፓ አቆጣጠር ከ2012 እስከ 2017 ዓ.ም ድረስ አገሪቱን የመሩ ሲሆን በአሁኑ ወቅት መመረጣቸው እሳቸውን በሶማሊያ ታሪክ ውስጥ ለሁለተኛ ጊዜ የተመረጡ ብቸኛው ፕሬዝዳንት ያደርጋቸዋል። ምርጫው ግን የምርጫ ቅስቀሳና ክርክር በአደባባይ ተደርጎና ሁሉም ዜጎች በነፃነት ተሳትፈውና መርጠው ሳይሆን የተካሄደው በ328 የፓርላማ አባላት ብቻ በአዳራሽ ውስጥ ነው የተካሄደው። የፓርላማ አባላቱም በበኩላቸው በጎሳ ተወካዮች የተመረጡ ናቸው። የዚህ አይነቱ አደረጃጀትና የምርጫ አፈጻጸም እንደ አውሮፓ አቆጣጠር በ1991 ዓ.ም የዘይድ ባሬ መንግስትን መወገድ ተከትሎ ሶማሊያን ከገባችበት የእርስ በርስ ጦርነት አውጥቶ የሽግግር መንግስት ለማቋቋም በ2004 ዓ.ም የተፈጠረ ቀመር ሲሆን እስካሁንም በሶማሊያ ነፃና ፍትሐዊ ምርጫ ለማካሄድ የሚያስችል ሁኔታ ባለመፈጠሩ የምርጫ ማስፈጸሚያ ስልት ሆኖ እየተሰራበት ይገኛል። በዚሁ የምርጫ ስርዓት ነው የ66 ዓመቱ አዛውንት ሚስተር ሐሳን ሼክ ማህሙድ ከ38 ተወዳዳሪዎች ውስጥ እስከ መጨረሻውና ሶስተኛው ዙር የተፎካከሯቸውን ሚስተር አብዱላሂ ፈርማጆን በ214 ድምፅና በሰፊ ልዩነት አሸንፈው ለሁለተኛ ጊዜ የሶማሊያ ፕሬዝደንት ለመሆን የበቁት። በምርጫው መዘግየት ምክንያት በነበረው ሽኩቻና የአልሸባብ ጥቃትም የጨመረበት ጊዜ በመሆኑ ምርጫው በሰላም በመካሄዱና ሰላማዊ የስልጣን ሽግግርም በመደረጉ ለብዙዎች እፎይታን አስገኝቷል። አሸናፊው ፕሬዝዳንት ከተሸናፊው ሚስተር አብዱላሂ ጎን ቆመው አገራችን ወደፊት መሄድ እንጂ ወደ ኋላ መመለስ የለባትም። ለሕዝቤና ለሀገሬ ስል ለተሻለና ላማረ ነገ እሰራለሁ። ከራሷና ከዓለም ጋር የተስማማች ሶማሊያን ለመገንባትም ቃል እገባለሁ ሲሉ መሰማታቸው ለብዙዎች ተስፋን አጭሯል። ሚስተር ሐሳን ሼክ ማህሙድ በ2012 ዓ.ም ወደ ፖለቲካው እስከገቡ ድረስ የትምህርት ባለሙያና የሰላም ታጋይ በመሆን ይታወቃሉ። በዚህን ያህል የሶማሌ ቀውስ ዓመታትም ለስደት ሳይወጡ በአገር ቤት የዘለቁና በዚያም ውስጥ ሆነው ለብዙዎች የትምህርት ዕድልን የከፈተ የትምህርት ተቋም የመሰረቱ፣ በጎሳዎችና ፖለቲከኞች መካከል መግባባት እንዲፈጠርና ሰላም እንዲሰፍን ይጥሩ የነበሩ መሆናቸውን ብዙዎች ይመሰክራሉ። በ2012 ዓ.ም በተደረገው ፕሬዝዳንታዊ ምርጫም አሁን ካገኙት በበለጠ ሁኔታ በከፍተኛ ድምፅ ነበር የተመረጡት። በስልጣን ዘመናቸው ግን አልሸባብን በተፈለገው ሁኔታ ሊገፉት ባለመቻላቸው አገሪቱ ከቶውንም ሰላሟን ልታገኝና ልትረጋጋ አልቻለችም። መንግስታቸው በሙስናም በከፍተኛ ደረጃ ይወቀስ እንደነበርና በዚህም ምክንያት እንደ አውሮፓ አቆጣጠር በ2017 ዓ.ም በፕሬዝዳንት አብዱላሂ ፎርማጆ ተሸንፈው ስልጣናቸውን እንደለቀቁ ነበር የሚታወቀው። አሁን ከራሷና ከዓለምም ጋር የተስማማች ሶማሊያን እገነባለሁ በሚል መሪ ቃል ተወዳድረው ለፕሬዝዳንትነት ሲበቁ ዋና ጥያቄ የሚሆነው ያኔ ያላሳኩትን ህልም ሊያሳኩና ተባብሰው የቆዩዋቸውን የአገሪቱን ችግሮች እንዴት ያስወግዷቸው ይሆን የሚለው ነው። ዛሬም ሶማሊያ የጎሳዎች ግጭት ያለባት፣ በክልልና ፌዴራል መንግስት መካከል ውጥረት የነገሰባት፣ አልሸባብ ሁለተኛ መንግስት የመሆን ያህል የተንሰራፋባትና ሰላም የራቃት የቀውስ ማዕከል እንደሆነች ነው። እንደ መንግስታቱ ድርጅት የቅርብ ጊዜ ዘገባ ከሆነ በአካባቢው በተከሰተው ድርቅ ምክንያት በአሁኑ ወቅት 40% የሚሆነው የሶማሊያ ህዝብ ተርቧል። በዚያ ላይ አገሪቱ በከፍተኛ የዕዳ ጫና ውስጥ እንደተዘፈቀችና ኢኮኖሚዋም ሊያንሰራራ እንዳልቻለ ነው ባለሙያዎች የሚናገሩት። እነዚህን ሁሉ ችግሮች ለመጋፈጥና ሶማሊያን እሳቸው እንዳሉት ከራሷና ከዓለም ህብረተሰብ ጋር አስማምተው ለማስቀጠል በቅድሚያ የድርቁን ችግር ለመቋቋም፣ የአልሸባብን ስጋት ቀንሶ ሰላምን ለማስፈን፣ የክልልና ፌዴራል መንግስታትን አስማምቶ ብሔራዊ መግባባትን ለመፍጠርና ለኢኮኖሚውም ትኩረት ሰጥተው እንደሚሰሩ ሚስተር ማህሙድ ሰሞኑን በሰጧቸው ቃለ መጠይቆችና መግለጫዎች አስታውቀዋል። ፕሬዝዳንቱ ሶማሊያ ከዓለም አቀፉ ህብረተሰብና በተለይም ከአውሮፓ ህብረትና አሜሪካ ጋር ያላትን ግንኙነት በነበረበት እንደሚያስቀጥሉም ነው የሚታመነው። ፕሬዝዳንት ባይደን በቅርቡ አልሸባብን እየተዋጋ ያለውን የአፍሪካ ሰላም አስከባሪ ኃይል ለመርዳት 500 ወታደሮችን ለመላክ መወሰናቸውን ሚስተር ማህሙድ በምስጋና መቀበላቸው ታውቋል። የክራይሲስ ግሩፕ የሶማሊያ ተከታታይ ሚስተር ኦማር ማህሙድ እንደሚለው ሚስተር ማህሙድ ልምድ ያላቸውና ከብዙዎች መንግስታት ጋርም ግንኙነት የነበራቸው በመሆኑ በሶማሊያ የውጭ ግንኙነት ላይ ብዙም ለውጥ አይኖርም።
President Mahmoud has been here before, so he's had relations with these countries in the past.
ሚስተር ማህሙድ በፊት የነበሩና ከብዙዎቹም ጋር መልካም ግንኙነት የነበራቸው ናቸው። በእርግጥ በአፍሪካ ቀንድ አካባቢ መሰረታዊ ለውጥ አለ በማለት ለምሳሌም በኢትዮጵያ እሳቸው የሚያውቁትና ጥሩ ግንኙነትም የነበራቸው አስተዳደር የተለወጠ መሆኑን ገልጸዋል። የቀድሞ ፕሬዝዳንት ሚስተር አብዱላሂ ፎርማጆ በተለይ ከኢትዮጵያና ኤርትራ መሪዎች ጋር የጠበቀ ግንኙነት የነበራቸው መሆኑ የሚታወቅ ሲሆን ሚስተር ማህሙድም የቀድሞ ፕሬዝዳንት አብዱላሂ ፈርማጆ በነበራቸው የግንኙነት ደረጃም ባይሆን ከመሪዎቹና ከመንግስታቱ ጋር የነበረውን መልካም ግንኙነትና ትብብር እንደሚያስቀጥሉ ነው የክራይሲስ ግሩፕ ባለሙያ የሚያምነው። በአካባቢውና ዓለም አቀፍ ሁኔታዎች ጭምር የሶማሊያ ችግር ይልቁንም የተወሳሰበና አስቸጋሪ እንደሆነ የሚያምኑ ጉዳዩን የሚከታተሉ ባለሙያዎች ሚስተር ማህሙድ ከፊታቸው ፈታኝ ጊዜ እንደሚጠብቃቸው ነው የሚናገሩት። ከሁሉም በላይ ሶማሌዎች አዲሱ መንግስት የሚታመንና ከሙስና የጸዳ እንዲሆን ይፈልጋሉ። ከሶማሊያ ተገንጥላ አገር ለመሆን የምታማትረው የሶማሌላንድ ጉዳይም እልባት እንዲያገኝ ይፈለጋል። ይህ ሁሉ ሆኖም ህዝብ የሚሳተፍበት ነፃና